ሰላም ሰላም የሜሌ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እየተጠፋፋን ይገባኛል። ሰሞኑን ያው የስራ ብዛት ምናምን ስለነበረ ጠፋሁኝ እና እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት በየምትኖሩበት ሀገር ሁላችሁም ሰላምታዬ በያላችሁበት ይድረሳችሁ። ዛሬ ማውራት የምፈልገው ነገር አለ። ወቅታዊ የሆነ ነገር ነው። እሱም ምንድን ነው? እሱ ሰሞኑን ታውቃላችሁ አዲስ ፊልም ተለቋለኝ። እሱም ስለ አቶ ጌጡ ጌጤ ፊልም ማለት ነው ርዕሱ ማለት ነው። እና ስለ እሱ ፊልም በጣም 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 ብዙ ነገር እየተወራ ነው። ብዙ ነገር እየተደረገ ነው ያለው። በጣም ብዙ social media ላይ እንደምታውቁት ማለት ነው። ስለዚህ እውነቱን ለመናገር ውድ ጓደኞቼ ሁላችሁም ተረጋግታችሁ ፊልሙን ብታዩት በጣም ደስ ይለኛልኝ። ምንድነው እንደሚመስለኝ የተምታታው ነገር አለ። ያው ፖስተሩ በጣም ያስፈራል። እኔም እንዳየሁት እንደዛው ፈርቼዋለሁ። ምንድነው ልክ ፖስተሩን ሳየው እኛ ሀገራችን ላይ ግብረ ሰዶም እንዳይገባ እየታገልን እየጮህን ያለ ነው። በጣም ብዙ social media ላይ እየተሰራ ነው ያለው እንደዚህ አይነት አስቀያሚ አጸያፊ ነገር ወደ ቅድስት ኢትዮጵያ እንዳይገባ ማለት ነው። ግን ይሄ ነገር ፖስተሩ ነው በቃ እንጂ ፊልሙን ገብታችሁ ብታዩት ፊልሙና ፖስተሩ የተለያየ ነው። በቃ በእርግጥ ይለብሳል ሴት ሆኖ ምናምን ነገር ሊገባልኝ፣ ግን የእውነቴን ነው የምላችሁ ውድ ጓደኞቼ ፖስተሩ ላይ ሲታይ ያስፈራል እንደሚታየው ማለት ነው። በጣም ነው የሚያስጠላው። እና ምን ልላችሁ ነው አሁን ከፖስተሩ ላይ ያየ ሰው ውስጡን ሳያይ ምን አይነት ፊልምን ሳያይ ልጁንም እየተቹት እንዲሁም ደግሞ ዳይሬክተሩ ምናምን ያው ፖስተሩ ላይ የእውነቱን ለመናገር በጣም ችግር እንዳለ ይገባኛል። ግን ፊልሙን ገብታችሁ እንድታዩት ማለት እፈልጋለሁ ውዶቼ። እና ማለት የምፈልገው በዚህ ፊልም ዙሪያ በጣም ብዙ ነገር ተነስቷል። አረ በጣም ብዙ ነገር በቃ እንዴት ነው ጩባው ታውቃላችሁ፣ ዘጠነኛው ሺ ላይ በጣም አስቂኝ አዝናኝ የሆነ ድራማ ሰሪ ነው። ይሄን እናውቀዋለን። በዛ ላይ ደግሞ በሃይማኖቱ በጣም አክራሪ ሰው ነው። እንደዚህ አይነት ድርጊት ላይ ይገባል ብዬ አላስብም። ግን ፊልሙና ፖስተሩ ነው የተምታታው። አሁን ፖስተሩ ሲታይ እውነቱን ለመናገር በጣም ነው የሚያስጠላው የሚያስፈራው። ሙላ በቃ የእውነት በቃ ግብረ ሰዶም እንደዚህ አይነት የሚያስፋፋ አይነት ነው የሚመስለው። ግን ውስጡን ጠለቅ ብላችሁ ስትገቡት ግን እንደዛ አይደለም ጓደኞች። እና ብዙዎቻችን እንደሚመስለን ፖስተሩን እያየን ከመፍረዳችን በፊት በእርግጥ በፖስተሩ እኔም ብያለሁኝ፣ ያው እኔም አልተመቸኝም አልተስማማኝም። ግን ውስጥ ያለውን ነገር ብታዩ በጣም ደስ ይለኛልኝ። እና አንዳንድ ሰዎች እንደውም ምን ምን እንዳሉ ላሳያችሁ ፈልጋለሁኝ ማለት ነው። በቃ ስለዚህ ፊልም በጣም ያመረሩ ዩቱበሮች ራሱ አሉ። ተከታተሉ፣ ወደ እነሱ
ልብስ የሆነ ነገር ለብሶ chapstick ምናምን አድርጎ አቶ ጌጤ ይላል እንግዲህ።
ወንድ ልጅ ነው፣ የወንድ ገጸ ባህሪ ተሰጥቶ ሊሰራ ይችላል እንጂ ወንድ ሆኖ ቀሚስ ለብሶ ሊፕስቲክ ተቀብቶ ሚዲያ ላይ social media ላይ cover ኡን አውጥቶ ማሳየት ማለት ይሄ ወጣቱን መገፋፋት ነው።
እዛ ጋ የምትፈልገውን ለመሆን ይላል ከላይ ላይ የተጻፈው፣ የማትፈልገውን፣ I mean የምትፈልገውን ለማግኘት የማትሆነውን ትሆናለህ ነገር ምናምን ምናምን የሚል ነገር ማለት ነው። ይሄ በጣም ያሳፍራል። ይሄ በጣም shame ነው።
ምንም ይሁን ምንስ ይሁን ምንም ነገር ይሁን እንደዚህ አይነት ነገር መተቸት አለበት።
አቤት የኛ ሀገር አርቲስት፣ አቤት የኛ ሀገር አርቲስት።
ይህ እንዳሳየዋችሁ ቪዲዮውን ማለት ነው። በጣም ዩቱበሮች በጣም ጮሆበታል። በዚህ ፊልም ላይ በጣም ብዙ አስተያየት ሰጥተውታልኝ። ምን ምን እንዳሉ እንግዲህ እናንተው ራሳችሁ ሰምታችኋል። እና እንደሚመስለኝ እነሱም ያው ፖስተሩን በማየት በመደንገጥ ነው ብዬ አስባለሁኝ። ምክንያቱም እኔም እንዳየሁትኝ ስለደነገጥኩኝ ማለት ነው። ፖስተሩን ሳየው በጣም ነው ክው ያልኩት። በቃ እዚህ ጋር ልፕስቲክ ለብሶ ጡት ማስያዣ አድርጎ ምናምን ሳየው ፖስተሩን ነው የምላችሁ። ግን ፊልሙን ገብቼ ሳየው ግን normal ነው። እንደውም በጣም በሳቅ ፍርፍር የሚያደርግ ፊልም ነው። በጣም ያዝናናል፣ ያስቃልም፣ ቁም ነገርም አይነት ነገር አለው ያን ያህል ባይሆንም። እና ውድ ጓደኞቼ እና ብዙ ጊዜ ታውቃላችሁ አገራችን ቅድስት ሀገር ናት። እንደዚህ አይነት ቆሻሻ አጸያፊ ነገር እንዳይገባባት በጣም ብዙ ብዙ ጠንካራ ሰዎች እየተሰሩባት ነው ያለው። እንደዚህ አይነት አስቀያሚ ነገር እንዳይገባ ወደ ሀገራችን፣ ግብረ ሰዶም በፍጹም ወደዛ እንዳይገባ ያው ብዙ እንዳሉ ብናቅም ግን ደግሞ እነሱ ራሳቸውን ደብቀው በተለያዩ ሁኔታዎች ሰዎችን life እያበላሹ ያሉ ሰዎች ናቸው። ይሄ በጣም ያሳዝናል። እውነቴን ነው ወገኖቼ፣ በጣም። እና ብዙ በ social media ላይ ይህ ፖስተር በታየ ሰዓት ኢትዮጵያ ላይ ለመጀመሪያ ጊዜ እንደዚህ አይነት ፖስተር፣ እንደዚህ አይነት ፊልም ስለተሰራ ግብረ ሶዶማዊ በዚህ የተሰማሩ ወንዶችም ሆኑ ሴቶችም በጣም ደስተኛ ሆኖ በ social media ላይ እያየን ያለ ነው። በተለይ ፌስቡክ ላይ አይተናል ማለት ነው። እና ይችንን ነገር ስላዩ ብቻ በቃ በውጭ ዓለም ያለው ነገር ወደ ኢትዮጵያ ገብቶ እነሱም እንደፈለጉ መፈንጨት እንደሚፈልጉ እነሱ ምኞታቸው ነው። ብዙም እንዳየናቸው ከሆነ ብዙ social media ላይ ራሳቸውን ደብቀው የሚንቀሳቀሱ ሰዎች አሉ። እነዚህ ግብረ ሰዶማውያን በጣም ደስተኛ የሆኑበት time ላይ ነው። ምክንያቱም በዚህ ፊልም ምክንያት ማለት ነው። ይሄ ፊልም ይችን ነገር ስላሳያቸው ማለት ነው። ግን በፍጹም አትደሰቱ ነው ማለት የምፈልገው። ምክንያቱም ሀገራችን ከሁሉም ሀገራት በተለየ፣ እግዚአብሔር ምስክሬ ነው፣ ኢትዮጵያ የተባረከች ቅድስት ንጹሕ ሀገር ናት። የሃይማኖት ሀገር፣ ሃይማኖት እንዴት ነው? በየትኛውም ዓለም እኮ ሃይማኖትን ፈርቶ የሚኖር ሰው የለም ወገኖች፣ እውነቱን ለመናገር። ግን የኛ ሀገር ኢትዮጵያ ግን ሃይማኖቷ ሙስሊሙም ህብረተሰብ ቢሆን የራሱን ሃይማኖት አክብሮ የራሱን ሃይማኖት ፈርቶ የሚኖር ነው። ክርስቲያኑም እንደዛው፣ ኦርቶዶክሳውያን ሁላችንም እንደዛው ነን። ስለዚህ እንደዚህ አይነት አስጸያፊ ነገር በፍጹም በፍጹም ሀገራችን ላይ እንደማይገባ በጣም እርግጠኛ ነኝ። ምክንያቱም ብዙ አሉ ደግሞ የተባረኩ ሰዎች በዚህ ዙሪያ ላይ እየሰሩ ያሉት። እና አሁኑ ሰዓት ላይ ታውቃላችሁ ህፃናትን በማጥቃት የተለያዩ ነገሮችን በማድረግ ግብረ ሰዶም በጣም እየተስፋፋ ነው ያለው ሀገራችን ላይ። አሁን በዚህ ሰዓት ላይ ደግሞ በጣም በጣም ደስ የሚለው ነገር እስከ ዛሬ ሲጮህለት የነበረው፣ ድምፅ አጥቶ የነበረው ታውቁታላችሁ ብዬ አስባለሁኝ። በየኔታ YouTube channel ላይ ቀርቦ ነበረ። ዶክተር ደረጀ ማለት ነው። በጣም ለብዙ አመታት በዚህ በግብረ ሰዶም ውስጥ የሚሰራ በጣም ጠንካራ ጠንካራ ላደንቀው የምፈልገው ሰው ቢኖር እሱ ብቻ ነው። በጣም እሱ በለፈለፈ ሰዓት ማንም ሰው ሰሚ አልነበረው። እሱ በለፈለፈ ሰዓት ማንም ማንም ሰሚ አልነበረው። እውነቱን ለመናገር ግን ሰሚ ቢያጣም ግን እሱ ይሄን ነገር ከመስራት በፍጹም አልተቆጠበም። እግዚአብሔር አምላክ እድሜና ጤና ይስጠው። አሁንም ሁሌ ይጮሃል፣ ሁሌ ይጮሃል። ግብረ ሰዶም እየተስፋፋ ነው። ምን አይነት አለባበስ እንደሚለብሱ እኛም ለይተና እንድንለያቸው ብዙ ትምህርቶችን አስተምረዋል ይሄ ሰውዬ። ግን ማንም ሰው የተከተለው ሰው የለም። አርቲስቱም ቢሆን የራሱን ሆድ ለመሙላት፣ የራሱን ገንዘብ ለማግኘት ነው ፊልም ለመስራት ምናምን የተለያዩ ነገሮች እውቅና ለማግኘት ይጥራሉ እንጂ እንደዚህ አይነት መልካም ስራ ላይ ማንም ተሰማርቶ አላየሁም እስከ ዛሬ። አሁንም እግዚአብሔር አምላክ ይመስገን ጊዜው ደረሰ። እነሱም እየተስፋፉ ነው ያሉት። ከውጭ ሀገርም ለመግባት ይፈልጋሉ። የገቡም አሉ። ራሳቸውን ደብቀው ራሳቸውን ጨዋ መስለው ገብተው የሰውን life እያበላሹ በጣም ሰዎች አሉ። ስለዚህ እኛ ኢትዮጵያውያን ደግሞ እንደዚህ አይነት አስቀያሚና አጸያፊ ነገሮች ሀገራችን ላይ ይሄ ግብረ ሰዶም እንዳይስፋፋ የበኩላችንን ጥረት ማድረግ አለብን ብዬ ማለት ፈልጋለሁ ውዶቼ። እና ከእናንተ በተሻለ አውቃለሁ ማለት ባልፈልግም ሁሉም ሰው መቼም እንደ አመለካከቱ፣ እንደ አስተሳሰቡና እንደ ችሎታው፣ እንደ እውቀቱ መናገር የሚፈልገውን ነገር ይናገራል። በማወራው በምናገረው ነገር ባትንቁኝ በጣም ደስ ይለኛል። ግን በተቻላችሁ አቅም ግን ይህንን ግንዛቤ እንዴት ነው አስባችሁ ይህንን ከግንዛቤ ወስዳችሁ እነዚህ አይነት ነገሮችን ብትጸየፉና share ብታደርጉ በጣም ደስ ይለኛልኝ። እና ሌላው ነገር ደግሞ በፍጹም በፍጹም ማለት ነው ኢትዮጵያ ውስጥ ግብረ ሰዶም መቼም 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 እንደማይገባ እርግጠኛ ነኝ። እውነቴን ነው። መቼም እንደፈለጋችሁ እናንተ አትሆኑም፣ መቼም ማለት ነው። ምክንያቱም ምንድን ነው፣ ኢትዮጵያ ቅድስት ሀገር፣ ንጹህ ሀገር ናት። ከሁሉም ሀገራት አረብ ሀገራትን ብታዩ፣ አረብ ሀገር በነገራችን ላይ በጣም በጣም ቆሻሻ ሀገር ነው። አረብ ሀገር በጣም ብዙ ሴቶች ሌዝቢያን ይበዛሉ፣ ወንዶችም እንደዛው ይበዛሉ። እንደዚህ አይነት ሴቶች ናቸው። አረብ ሀገር የምንሰራ ሴቶች እኛ እናውቃለን። አረብ ሴቶቻችን ምን እንደሚያደርጉ እናውቃለን። እኔ ሳውዲ አረቢያ ከዚህ በፊት ኖሬያለሁ። እግዚአብሔር ምስክሬ ነው። ይሄን ነገር አውቃለሁኝ እንደሚያደርጉትም ፊት ለፊታችን ሁሉ ነው የሚሳሳሙት ምናምን። ይሄ አላቅም። በቃ የነሱ የሳውዲ ውስጥ ያሉ life ሴቶች life ኣቸው በቃ private በሆነ ቤት ውስጥ ነው የሚያሳልፉት። ውጭ ላይ እንደፈለጉ አይሆኑም።
ስለዚህ ያላቸው አማራጭ ከሴት ጋር እንደዚህ አይነት ነገር ያደርጋሉ። ያገቡም ቢሆኑ ራሱ ይገቡበታል። ይሄንን ስም አጠፋሽ አትበሉኝ። የኖራችሁና የምታውቁት ሰዎች ታውቃላችሁ። በብዛት በሁሉም ሀገራት እንደዚህ አይነት ነገር ያለበት ሀገር ነው። ቆሻሻ ሀገራት ነው። ግን የኛ ሀገር ግን እግዚአብሔር አምላክ የተቀደሰች ናት። አሁንም ይቀድሳት። አሁንም ንጹህ ሀገር ነው ያለን። ሁሉም ሀገራት እኮ የውጭ ሀገሮችም እኮ እንደ አሁን እኮ ኢትዮጵያን እየፈለጓት ነው ያሉ። ለምን? ከሁሉም ሀገራት ያልቆሸሸች ብትኖር አንዲት ኢትዮጵያ ብቻ ናት። ሃይማኖቷን የምታከብር፣ በሃይማኖቷ የምትመካ፣ ሃይማኖቷን የምታከብር፣ በፈጣሪዋ የምታምን፣ ብቻ የምትፈራ ናት። በቃ ኢትዮጵያ ማለት ቅድስት ሀገር ናት። አለቀ። እንደዚህ አይነት ቆሻሾች አሁን ገብተው ሀገራችንን ሊያቆሽሹት በፍጹም በፍጹም አይችሉም። እኛም አንፍቀድላቸው መቼም ቢሆን ማለት ነው። ሌላ ደግሞ አንዱ ምን እንዳለ ላሳያችሁ። ግቡ ምን እንደሚሉ ወደ ጉዳዩ።
መቼም አይሰራም። እኛ በህይወት እያለን ማለት ነው። እኛ ትውልድ ላይ ማንም
አይታችሁታል። ምን አለ? በእኛ ትውልድ በፍጹም በፍጹም እኛ ካልሞትን እነዚህ እኔ እንጃ፣ ያው በእንግሊዘኛ gay ነው የሚባለው። አረ በጣም ነው የሚያስጠላው ስማቸው። በእኛ ደግሞ ምን እንደሚል ስሙን ታውቁታላችሁ። እነዚህ ግሞች ማለት ነው። እንደዚህ አይነት ቆሻሾች በእንደዚህ አይነት ስራ የተሰማሩ የማያፍሩ፣ እግዚአብሔር ፈጣሪ ባልፈጠረው ባልፈቀደው መልኩ የሚጠቀሙ፣ ግብረ ስጋ የሚያደርጉ ቆሻሻ ሰዎችን ወደ ሀገራችንን በፍጹም ማስገባት የለብንም። የእውነቴን ነው። እኛ በህይወት እያለን ይህንን ነገር መቃወም አለብን፣ መቃወም አለብን ማለት ነው። እና እባካችሁ ሁላችሁም የበኩላችሁን ጊዜ ነገር ተጠቀሙ፣ ተወጡ። ሌላው ነገር በአረብ ሀገር የምትኖሩም አላችሁ አንዳንዶቻችሁ፣ እኔ ስም ለማጥፋትም ፈልጌ አይደለም። በህይወቴ እኔ የሴት እንደዚህ የሴት ሌዝቢያን እኔ ገጥሞኝ አያውቅም በህይወቴ። ግን በፌስቡክ የገጠመኝን ነገር ልንገራችሁ። ይሄው እየዋሸው ከሆነ እግዚአብሔር ምስክሬ ነው። እየዋሸውኝ አይደለም። ምንድን ነው አሉ ሴቶቻችን፣ ሀበሻ ሴቶች ራሱ በእንደዚህ አይነት life የተሰማሩ ሰዎች አሉ። ይቀርቧችኋል። እኔ አሁን አንዷን ልጅ ስተዋወቅ request አረገችልኝ። እኔ በብዛት ሴት ልጅ request ስታረግልኝ የማላቃት ሴት ከሆነች ብዙም ደስተኛ አይደለሁም። እውነቱን ለመናገር ለማውራት ደስተኛ አይደለሁም። ማላቃት ናት ለምን ብዬ ጠይቃለሁ። ዝም ብዬ add አላረግም። እግዚአብሔር ምስክሬን አላደርግም። በጣም በቃ ለምን ወንድ ልጅ request የሚልከው በቃ ለመጀናጀን፣ ለማውራት፣ ለመግባባት እንደሆነ አውቃለሁ። ከእሱ ጋር ባወራ ምንም ብል ምንም አይነት ስለ ምንም ነገር ባወራ በቃ እኛ ተቃራኒ ጾታዎች ነን፣ ምንም ማለት አይደለም። ግን ሴት ልጅ የማላቃት request ስታረግልኝ እኔ ደስ አይለኝም። ግን አረገችኝ፣ add አረኳትኝ። ሳየው ዱባይ እንደምትኖር ነው። እኔ ዱባይ ነው የምኖረው። ዱባይ እንደምትኖር ነው ያየሁትኝ ማለት ነው። ከዛ okay እንደኔ ስደተኛ ናት ሚስኪን ምናምን ብዬ፣ አሉ ብዙ ከዱባይ አሁን በ social media የተዋወቅኳቸው ምርጥ ልጆች አሉ ደግሞ። እና በቃ መተዋወቅ ምንም ማለት አይደለም ብዬ ተዋወቅኳትኝ። Text አረገችልኝ፣ ሰላም ተባባልን ምናምን፣ ብዙ ነገር አወራን ምናምን እና እየቆየች እየቆየች ወሬዋን መቀየር ጀመረች ማለት ነው። ሲጀምር እንደገቡ አይደለም እኮ ወዲያው add እንዳረኳችሁና add እንዳረጋችኋቸው ሰላምታ እንዳቀራረባችሁ ላይ በዛው አይደለም እኮ እነሱ ወደዛ ነገር የሚገቡት፣ በሂደት ነው፣ በወሬ በወሬ። እና በወሬ በወሬ እያወራን ዱባይ ውስጥ እንደምትኖር፣ ፀጉር ቤት እንደምትኖር ምናምን፣ ተከራይታ እንደምትኖር አንዳንድ ነገሮች ምናምን አወራችኝ። Wow ደስ ይላል። እና social media ላይ አንድ tattoo አለ፣ የኢትዮጵያ ካርታ ያለበት tattoo አለ ከጀርባ እና የኔ ባይሆንም የሌላ ሰው ነው፣ post አድርጌው ነበር። እና ይህም post ያደረኩት አስታውሳለሁ 2013 ምናምን ነው፣ በጣም በፊት ነው ያደረኩት። እና ፎቶዎችን ሙሉ ስታይ ነበር የዋለችው የሚገርማችሁ። እና ፎቶ አይታ አይታ ጨርሳ ይሄንን tattoo አገኘች እና በዚህ ገባች በ tattoo። ከዛ ምን አለችኝ? ፎቶ ላከችልኝ። እኔ የምልሽ ይሄ tattoo ያንቺ ነው ወይ አለችኝ። አይ አይደለም አልኳትኝ። ኦ ያንቺ መስሎ በጣም ወድጀው ነበር ስትለኝ አይ የኔ አይደለም አልኳት። እኔ እኮ አምስት tattoo አለኝ አለች። እንግዲህ ይሄን የምላችሁ ወደምትፈልገው ወሬ ለመግባት ከኔ ጋር እኔም በር ስለዘጋውባት serious ሆኜ እንደ sisterly brotherly እንዳው ስላወራኋት ስልክም ልካሌ ተለዋውጠናል። ሲጀምር በቃ ተዋውቀን ምናምን እና እኔ አምስት አለኝ አለችኝ እና ከፈለግሽ ላሳይሽ ሁለቱ ጡቴ ላይ አለችኝ። በቃ ይሄን ባለች ሰዓት ደነገጥኩኝ። በቃ ይቺ ልጅ በእርግጠኝነት ያው አንዳንድ information ሰምቼ ስለነበረ ነው የምትሆነው ምናምን ብዬ አሰብኩኝ። ከዛ okay አይ ደስ ይላል ምናምን አልኳትኝ። ሁለቱ ደግሞ ጭኖይ ላይ ነው ያለው፣ አንደኛው ላይ አለችኝ እታች ነው ዳቦ ላይ ነው፣ ከፈለግሽ ላሳይሽ ፎቶ ላንሳና አለችኝ።
አረ በቃ ነው ያመኘሻለሁ፣ አትላኪ፣ ለምን መላክ አስፈለገ ምናምን በዚህ በዚህ እያለች በጣም ይቅርታ ቆይ፣ ከዛ መጨረሻ ይሄን ባለች ሰዓት ይቅርታ አድርጊልኝ እናትዬ፣ በቃ ምን ፈልገሽ ነው ግን ማለቴ ወይ አንተዋወቅም እንዴ ልታወሪኝ ቻልሽ ስለዚህ ነገር ምናምን ስለ በአጠቃላይ እኔ ሌዝቢያን ነኝ አለች። እግዚአብሔር ምስ እየዋሸው አይደለም፣ block ም ማድረጊያታለሁ፣ ስሟም አለ።
እንዲያውም አንድ ግብረ ሰዶማዊ ወይም ቡሽቲ ትናንትና community ጋር ይህን ነገር ፖስተሩን ተቃውሞ ከለጠፍኩ በኋላ እንዲህ ብሎ comment አድርጎልኛል።
አንተ ጅባገጭ፣ ኢትዮጵያ ውስጥ ያለን ብዙ ሰዎች በሚሊዮን የምንቆጠር መሆናችንና
እንደነገርኳችሁ በወሬ በወሬ እሷ የዚህ life ውስጥ እንደገባችና ሴት እንደምትወድ በቃ ወንድ እንደማትፈልግ ምናምን እንደምትጠላ ነው የነገረችኝ። እና ከዛ በኋላ የሴት ጓደኛ ነበረቻት። እሷም ደግሞ ሀበሻ ነበረች። እሷ ወደ ሌላ ሀገር ልትሄድብኝ ስለሆነች አንቺን በፌስቡክ አውቄሽ አፈቀርኩሽ ነው ያለችኝ። ሌላ ምንም አላለችኝም እውነቱን ለመናገር። እና ሴቶችም በእንደዚህ አይነት ስራ የተሰማሩ ሴቶች እንዳሉ አውቃለሁ። እንዲሁም ደግሞ በቴሌግራምም የሚመጡ ሰዎች አሉ። ከየት እንደሚያገኟችሁ ፈጣሪ ነው የሚያውቀው። እና ሁላችሁም እንደዚህ አይነት ነገር እኔ ማለት ነው በህይወቴ እንደዚህ አይነት ገጥሞኝ ስለማያውቅ በጣም በድንጋጤ ነው ሰድቤ block ያረኩት፣ block ነው ያረኩት እንጂ ይሄ ነገር እኔ መማሪያ ይሆናል ማለት እችል ነበረ፣ መናገር እችል ነበረ። የጻፈችልኝን text voice ኡን ሁሉ ነገር share ማድረግ እችል ነበረ። ግን ስለደነገጥኩኝ ብቻ አጠፋሁትኝ። እና እንደዚህ አይነት ሰዎች አሉ። ስለዚህ ሁላችሁም ጥንቃቄ እንድታደርጉ ነው ማለት የምፈልገው ውዶቼ። እና አሁን ደግሞ ሌላው ደግሞ እግዚአብሔር በጣም ደስ የሚለው ነገር በዶክተር ደረጀ በጣም በጣም አሪፍ የተቋቋመ አሪፍ ድርጅት አለ። እሱም ደግሞ ግብረ ሰዶማውያን ሁሉንም የሚያካትት፣ በእንደዚህ አይነት ዙሪያ የሚያካትት ትልቅ ድርጅት ስራ ለነገሩ እሱ ከጀመረ ገና ድሮ ነው፣ ግን የሚሰማው የሚያዳምጠው ሰው አልነበረም እስከዛሬ እየጮኸ እየጮኸ፣ ግን አሁን እግዚአብሔር ሰማው። ሁሉንም ነገር ስለሰማው ራሷ እውነት ወደሱ መጣችለት። ሁሉም ሰው ተገልብጦ ወደሱ ሆነ። አሁን ሰዓቱ የሱ ነው። ትዕግስት አድርጎ ትዕግስት አድርጎ በትዕግስት ጸንቶ ቆየ። እሱ ብቻውን እየጮኸ ስንት በደል እየደረሰበት ይሄንን ነገር ዝም በል እየተባለ በህይወት ቆየ። አሁን የሁሉም የልፋቱ ውጤት አሁን ላይ ደረሰው። የልፋቱን ውጤት አገኘ። ሁሉም አርቲስቶች እየተባበሩ ከሱ ጋር ስራ ለመስራት እኔም ለኢትዮጵያ ዝም አልልም በሚል መርህ ተነስተው ሁሉም አንድ ላይ ከዶክተር ደረጀ ጋር እየሰሩ ነው። ለሱ ሰውዬ እድሜና ጤና ነው የምመኝለት። ምክንያቱም በጣም የሚገርም ሰው ነው። አልሰማንም እንጂ ከዚህ በፊት እንዴት አለባበስ እንደሚለብሱ፣ እንዴት እንደሚጠቀሙ ሁሉን ነገር ማወቅ እንችላለን በአስተያየታቸው ሁሉ። እሱ አስተምሮ ነበር፣ የሚከተለው ሰው የለም። ሌላው ደግሞ በእሱና በጸደኒያ በመቅደስ ጸጋዬ ግጭት ተፈጥሯል። የአለመስማማት ምንድነው? ከነ ይገረም ደጀኔ፣ ከነ ትዕግስት ጋር፣ ከነ ሸዊት ጋር፣ ከነሱ ጋር group፣ ከነ ሄለን፣ ከነ እጸግነት ጋር group ሆነው እኛ ለኢትዮጵያ ዝም አንልም ብለው ከጋሽ ደረጀ ጋር ስራ ጀምረዋል። ግን መቅደስ በወቅቱ ስትጠየቅ እንደዚህ አይነት የግብረ ሰዶም ነገር ውስጥ መግባት አልፈልግም ብላ ነበረ። ይሄ ነገር ብላለች ብሎ ራሱ ተናግሯልኝ። ሁላቸውም ተናግረዋልኝ። አሁን እሷ ደም ለብሳ ምን ብላ ተናዳ በራሷ መንገድ እየሰሩ ይገኛሉ ጸደኒያና እሷ። መቅዲ ችግር የለውም፣ እኔ የማከብርሽ የማደንቅሽ ሴት ነሽ። ጸደኒያም እንደዛው። ትልቁ ነገር እናንተ ለውጥ አድርጉ አምጡ። አንድ ላይ ብትሰሩ እሱ ከእናንተ በተሻለ መልኩ እውቀት እንዳለው የታወቀ ነገር ነው። ስለዚህ እውቀት ስላለው ለእናንተ ይጠቅማችሁ ነበረ። እውነቱን ለመናገር ይጠቅማችኋል ለእናንተ። እናንተ ማለት ዛሬ ነው የገባችሁበት፣ እሱ ግን የኖረበት life ነው። ስለዚህ ነገር ጠንቅቆ ያውቃልኝ። ስለዚህ ከሱ ጋር አንድ ላይ ብትሰሩ ውጤታማ ትሆናላችሁ። ዞሮም ዞሮም ለብቻ እሰራለሁ ካላችሁም ችግር የለውም፣ ስሩ ለብቻችሁ፣ አብሽሩ። ዋናው ነገር ለውጥ አምጡ። ትልቅ ነገር ለውጥ አሳዩን፣ ሰርታችሁ አሳዩን ነው። ወይም ደግሞ ካላረጋችሁትም እናያለን ወደፊት። ሌላው ነገር እዚህ ጋር የገረመኝን ነገር ውዶቼ አንድ ነገር ላሳያችሁ። ጸደኒያ ገብረ እግዚአብሔር ምን ለማለት እንደፈለገች ምን እንደተናገረች አዳምጡ። እዚህ ጋር ወደ ጉዳዩ እንግባ።
ደግሞ ባህሪ አለ። ከወንድም ከሴትም ጋር የሚሄድም ደግሞ ሰው አለ። አግብቶ የሚኖር ሰው እኮ ወንድ ሕፃንን ይደፍራል። አሁን ግብረ ሰዶማዊ ነው ብለሽ ልትፈርጂው አትችይም።
አይታችኋታል ምን እንዳለች ማለት ነው። እኔ በጣም ነው የገረመኝ። ምን ማለት ነው እናትዬ? እዚህ ጋር ባለትዳር ሆኖ ሌላ ወንድ ካማለለ ወይ ሌላ ወንድ ከነካ እንደ ይሄን ልንለው አንችልም ማለት ምን ማለት ነው? እናት እና እሱ ምን ሊባል ነው ታዲያ? ምን ሊባል ነው? እሱ ባለትዳር ሴት አግብቶ እየኖረ ወንድን ማማለል ወይ ወንድን መፈለግ ወይ ከወንድ ጋር መዳራት ምን ይሉታል? ይሄ ምን ልንለው እንችላለን? እንዴ ይሄ የእሱ ስራ በሴትም በወንድም ገብቶ የሚሰራ ማለት እኮ ነው። አንቺ ምን ለማለት እንደፈለግሽ አልገባኝም። እኔ እንጃ ብቻ ምን እያሰባችሁ እንዳለ እናንተ። ግን እኔ ዶክተር ደረጀን አሁንም ቢሆን እደግፈዋለሁ። ወደፊትም ከሱ ጋር መቆም እፈልጋለሁ እውነቱን ለመናገር ምክንያቱም ከሱ የተሻለ የሚያውቅ ሰው የለም ስለዚህ ነገር። እስከ ዛሬ ለፍልፏል፣ ብዙ ነገር ብሏል፣ የሰማው ሰው የለም። አሁን ግን በስተመጨረሻ የሱ ልፋት የሱ ውጤት ይሄው ዋጋው እየተሰጠው ነው ያለው። በጣም ደስተኛ ነኝ። ከሱ ጋር እየሰራችሁ ያላችሁት አርቲስቶች ሁላችሁንም እግዚአብሔር ያክብርልኝ። ሌላው ነገር ደግሞ ውዶቼ ስለ ፊልሙ እንመለስና ቀንጨብ ቀንጨብ አድርጌ ስለ ፊልሙ ላሳያችሁ ማለት ነው። ፊልሙ ያን ያህል አይደለም የሚያስጠላው፣ ፖስተሩ ነው። ፖስተሩ ላይ እና ፊልሙ ላይ የተለያየ ነው። ስለዚህ ፖስተሩን አይታችሁ ባታወግዙ በጣም ደስ ይለኛል። ወደ ውስጥ እንግባና ፊልሙን ደግሞ እንመለከት።
አቧራው
ወይ ጌጥዬ፣
አቧራው አቧራው።
ላንቺ ብዬ ሁሉን ትቼ።
እስከ መቼ?
ፊልሙ በጣም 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 ነው የሚያዝናናው፣ በጣም ነው የሚያስቀው። እውነቱን ለመናገር ፊልሙን ገብታችሁ ብታዩት ያስቃል፣ አሁን ላይ እንዳያችሁት ማለት ነው። ስለዚህ ውዶቼ ፖስተሩን በማየት ብቻ ምንም ልጁንም ስም ባታጠፉ፣ በቃ በተለይ ልጁ ማለት ጩባው ማለት ያው ዘጠነኛው ሺ ላይ ይሰራል ነግሬያቸዋለሁ። በጣም በጣም አስቂኝ የሆነ በጣም ደስ የሚል ሃይማኖተኛ ልጅ ነው። በዛ ላይ እንደዚህ አይነት ድርጊት ላይ ያው የሚሰማራ ሰው አይደለም። ያው ፖስተሩ ላይ ነው ችግሩ ማለት ነው። እና አንድ ሌላ ልድገማላችሁና ልሰነባበታችሁ ውዶቼ። ችሁታል። እኔ በነገራችን ላይ አይቼዋለሁ ፊልሙን፣ በጣም ስቄበታለሁኝ። መጀመሪያ social media ላይ share እየተደረገ ብዙ ነገር ሲወራበት አይቼ በጣም ደንግጬ ይሄን ነገር ማየት አለብኝ ብዬ ስገባ ውስጥ ስገባ ሌላ ነው ነገሩ። ስለዚህ ይሄ ነው ውዶቼ። ስለዚህ ግብረ ሰዶማውያንን በጋራ እንከላከል ማለት እፈልጋለሁ። ሁላችሁም የበኩላችሁን አስተዋጽኦ ማድረግ አለባችሁ። የተከበረች የተቀደሰች ሀገራችንን እንዳያረክሱት መጠንቀቅ አለብን ማለት እፈልጋለሁ ውዶቼ። ወዳችኋለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ የሆኑ በቀጣይ እንገናኛለን። ወዳችኋለሁ። ቻው ቻው።